የጻድቅ መታሰቢያ ለበረከት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች፣ ከርኩሳን መናፍስትና ከጨለማው ልጆች፣ ከክፉ ሰዎች ሽንገላና ተንኮል ለመሰወርና ለመጠበቅ ከእግዚአብሔር የተቀበሉት ስልጣን ምንጊዜም ይሰራል። በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃንን ስም ጠርቶ እግዚአብሔርን በመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔርም ምሕረቱን ያድላል። ጻድቃንን ማሰብ፣ ስራቸውን መዘከር ክርስቲያናዊ ሕይወታችንን ያጎለምሳል። በነፍስ በስጋ ይታደገናል፣ ይጠቅመናል። ለዚህም ነው ቤተ ክርስቲያናችን ጻድቃንን እንድናስባቸው በስማቸውም ለድሆች እንድንመጸውት መታሰቢያቸውንም እንድናደርግ የምትመክረን የምታስተምረን። ቅዱሳን ጻድቃን በሕይወተ ሥጋ ሳሉም ሆነ ከሞቱ በኋላ በአጸደ ነፍስ ሆነው በጸሎታቸው ለሚታመኑ በቃል ኪዳናቸው ለሚማጸኑ ምዕመናን በመጸለይና ወደ እግዚአብሔር በመማለድ ድህነተ ሥጋ የድህነት ነፍስን የሚያስገኙልን የችግር ጊዜ አማላጆቻችንና አስታራቂዎቻችን ናቸው። ከነዚህ ቅዱሳን መካከል ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት አንደኛው ናቸው።
ተክለ ሃይማኖት ፀሐይ ጸጋ ይምጣልኝ ከሰማይ።
በነሐሴ 24 በዓለ ዕረፍቱን የምናከብረው የጻድቁ አባታችን አቡነ ተክለ ሃይማኖት ታሪክ እንዲህ ነው። በእግዚአብሔር መልካም ፈቃድ በሊቀ መላእክት ቅዱስ ሚካኤል ብስራት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአብሔር ታኅሳስ 24 ቀን 1212 ዓ.ም በቡልጋ አውራጃ ኢቲሳ በሚባል ቦታ ተወለዱ። ቦታው በአሁኑ ሰዓት ደብረ ጽላሽ ኢቲሳ ተክለ ሃይማኖት ተብሎ ይጠራል። በተወለዱ በሶስተኛው ቀን እሁድ ከጠዋቱ በ3 ሰዓት ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት ሥላሴን አመስግነዋል። በተወለዱ በ15 ዓመታቸው ማዕረገ ድቁናን፣ በ22 ዓመታቸው ደግሞ ማዕረገ ቅስናን ከግብፃዊው ጳጳስ ከአባ ቄርሎስ ተቀብለዋል። ወላጆቻቸው ያወጡላቸው ስም ፍስሐ ጽዮን ነው። በአንድ ወቅት ሕፃኑ ፍስሐ ጽዮን ወደ ጫካ ለአደን ሄዱ። በዚያች ዕለት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ተገልጦ ጸጋ መንፈስ ቅዱስን አሳደረባቸው። ለሐዋርያዊ አገልግሎት ወንጌል ወዳልተዳረሰበት ቦታ እንደሚልካቸው አስረዳቸው። ቅዱስ ሚካኤልም ከአውሬው አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡ፣ አጋንንትን የማውጣት ታምራትን የማድረግ ስልጣን እንደተሰጣቸው፣ ስማቸውም ተክለ ሃይማኖት እንደሚባል፣ ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አበሰሯቸው። ከዚህ በኋላ ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግስተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ።
ፋናው እስከ ዛሬ ሲያበራ የኖረ የአዲስ አበባ ፍስሐ ጽዮን።
ከዚያን ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ታምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። አብያተ ክርስቲያናትንም አሳንጸዋል። ከዚህ በኋላ በደብረ ሊባኖስ ገዳም ገዳመ ዋሻ በመግባት ሁለቱን በፊት፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን በግራ 8 ጦሮችን ተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕማም ሞትና ነገረ መስቀል በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾም በጸሎት ተወስነው ሲጋደሉ ከቁመት ብዛት የተነሳ በ92ኛ ዓመታቸው በጥር 4 ቀን 1289 ዓመተ ምህረት አንዲቱን የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም የመንፈሳዊ አባታቸውን ስባራ ሐጽም ወይንም የአጽም ስባሪ አክብረው በስርዓት አኑረውታል። እግራቸው እስኪሰበር የቆዩባቸው ዓመታትም 22 ናቸው።
ምንጩና ፏፏቴው ተራራው ቅዱስ ነው። የአባታችን መስቀል ጸሎት ስለነካ።
ለ7 ዓመታትም በአንድ እግራቸው ቆመው ያለ ምግብና ያለ ውሃ ሌትና ቀን እንደ ምሰሶ ጸንተው በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከ7ቱ ዓመታት ውስጥ ጥቂት ውሃ የቀመሱበት በአራተኛው ዓመት ብቻ እንደነበረ መጽሐፈ ገድላቸው ይናገራል። ጻድቁ አባታችን ምድራዊ ሕይወታቸውን በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን ተቃረበ። በዚህን ጊዜ መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱን ነገራቸው። የተጋድሏቸውን ጽናት አድንቆ በስማቸው መታሰቢያ ለሚያደርጉ፣ ለነዳያን ለሚመጸውቱ፣ ቤተ ክርስቲያን ለሚያሰሩ የምህረት ኪዳን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ። ስለ ተጋድሏቸው ጽናትም በሰው እጅ የማይለካውን ይህንን የመንግስት አዳራሽ ውሰድ በማለት የመለኮትን ነገር የሚናገር የእሳት አንደበት ያለው የጸጋ ልብስ አልብሷቸዋል። በመስቀል ምልክትም ያጌጡ 7 የሕይወት አክሊላትንም አቀዳጅቷቸዋል።
ባርከኒ ተክለ ሃይማኖት።
አቡነ ተክለ ሃይማኖት የእረፍታቸው ጊዜ መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሳጽ ከሰጧቸው በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አርፈዋል። የመንፈስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ስርዓት በማህሌት በዝማሬና በምስጋና ቀብረዋቸዋል። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ተገልጾላቸዋል። ነፍሳቸውንም የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀብሏታል። በመጽሐፈ ገድላቸው እንደተጠቀሰው አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። በእናት አባታቸው ቤት 22 ዓመት፣ በከተታ 3 ዓመት፣ በይፋት 9 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ በትግራይና በኢየሩሳሌም ገዳም 1 ዓመት፣ ዳዳ በሚባል ሀገር 1 ወር፣ በደብረ አስቦ ገዳም 29 ዓመት ከአንድ ቀን መቆየታቸውን መጽሐፈ ገድላቸው ይናገራል። በአጠቃላይ ጻድቁ አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ዓለም እየተዘዋወሩ የሰበኩ በጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስም ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም በማለት ጌታችን የተናገረውን መለኮታዊ ቃል ኪዳን መሰረት አድርጋ መጋቢት 24 ቀን የጽንሰታቸውን፣ ታኅሳስ 24 ቀን የልደታቸውን፣ ጥር 4 ቀን የስባራ አጽማቸውን ወይንም እግራቸው የተሰበረበትን፣ ግንቦት 12 ቀን የፍልሰታ አጽማቸውን፣ ነሐሴ 24 ቀን የእረፍታቸውን በዓል በታላቅ ደስታ ታከብራለች። የጻድቁ በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እኛም ሆነናል ልጆችህ፣ ማርኮ አስቀርቶን ምግባርህ፣ በምልጃ ጸሎት ትሩፋት ቤታችን ሞላ በረከት።